ይህን ሁሉ ነገር ማድረግሽ ትክክል ነበረ? ይሄ እንድትመልሽልኝ እፈልጋለሁ።
አንተ ወንድነክ ልትረዱ አትችልም የሴትን feeling። የሴቶችን feeling የሚረዱት ሴቶች ብቻ ናቸው። ገባህ?
ብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። በብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። በብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። የበኩር ፍቅር ዓለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ። በጸባይም በውበት ነገርሽ ታድሏል። ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎድለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው። በብዙ አዛመደን ፍቅር አቆራኝቶ አንዱኑ ብሎናል ላይለያየን ከቶ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልን ዛሬ ከስንት ጊዜና ከስንት ቆይታ በኋላ በአዲስ ቪዲዮ ተገናኝተናል። ሁላችሁም ያው በያላችሁበት እግዚአብሔር ይጠብቃችሁ፣ ሰላማችሁ ይብዛ። በጣም እንወዳችኋለን፣ እናከብራችኋለን። ያው ለእናንተ እንዲህ ነው ብሎ መናገር ቃላት ያጥራልና እጅግ በጣም አመሰግናለሁ። ብቻ ለሁሉም ነገር በጣም እወዳችኋለሁ። ዛሬ ያው ከስንት ቆይታ በኋላ ከስንት መጥፋት በኋላ ተመልሼ መጥቻለሁ። እውነት ለመናገር እስከ ዛሬ እስካሁን እስከምመጣበት የነበረበት time ደስ አይልም ነበረ። ሁላችንም ያበሳጨ እኔንም ትንሽ አላ ነገሮች ሁሉ ከቁጥጥር ውጭ አድርገውኝ ነበረ። ግን በቃ የመጨረሻውን ቪዲዮ ሳየው ሁሉንም ነገር ለመረዳት ሞክሬያለሁ። ሰላም በዛ ቅጽበት እንደዛ መቀየሯ እውነት ለመናገር በጣም ነበር ያስገረመኝ። ከሷ ልጠብቀው የማልችለው በቃ ሰላም እንደዚህ ታደርጋለች ብዬ ላስበው የማልችለውን ነገር ነበር ያደረገችብኝ። ግን ደግሞ በሰዓቱ በጣም ስሜታዊ ሆኜ ነበር። እንዴት አለ አይደል አንዳንድ ጊዜ በጣም የምትወዱት ሰው የምታከብሩት ሰው በቃ ለዛ ሰው ትልቅ ቦታ ሲኖራችሁ ከዚህም በላይ ብትናደዱ ራሱ ያንሳል ነው ብዬ የማስበው፣ ይሄ መናደድ ማለት ነው። እና በሰዓቱ በጣም ነበር የተናደድኩት። በጣም ያልጠበቅኩት ነገር ነበር። ግን እግዚአብሔር ይመስገን ሁሉም ለበጎ ነው። አንዳንድ ነገሮች አስተምሮ ሊያልፉ ይመጣሉና አንድ በዛ ነገር፣ ሁለት ደግሞ የተለያዩ ችግሮች እንደዚሁ personal ችግር ምናምን ትንሽ ገጥሞኝ ነበረ። ሰሞኑን የጠፋሁት ምክንያት አንድም በዛ ነው። እግዚአብሔር ይመስገን ሁሉንም ነገር ለበጎ ነው። እግዚአብሔር አቅሎታል እና መድኃኒዓለምን በጣም ማመስገን እፈልጋለሁ። በቃ ፈጣሪ ያለው ነበር የሆነው ሁሉም ነገር። እውነት ለመናገር ከዛ ቀን በኋላ ከሰላም ጋር ተገናኝተን አናውቅም እስካሁን ማለት ነው። አንድ ሁለት ጊዜ ስልክ አውርተናል፣ ግን ያወራነውም ከሰላምታ የዘለለ ምንም ነገር ማውራት አልፈለኩም። በጣም በሰዓቱ ተናድጄ ስለነበር በቃ አላ ነገሮችን በቃ ዝም ብዬ ማሳለፍ ነው የፈለኩት። ስለዚህ ዛሬ ግን ሁሉም ነገር ለምን እንደዛ እንደሆነ፣ እንደዛ ማድረጉ አስፈላጊ እንዳልሆነ ወይም ደግሞ እንዴት ነው በቃ እኔ አላቅም ብቻ እንዴት አስበው እንደሆነ ያን ሁሉ ነገር ያደረገችው ዛሬ እናንተ ፊት ሁሉን ነገር ማወቅ ስለምፈልግ ዛሬ እንጠይቃታለን። መልሷንም እናንተ ፊት ላይ እንሰማለን ማለት ነው። ብቻ ግን የምር ነገሮችን ካየኋቸው በኋላ የመጣችበትን ሂደት አለ አይደለ ካየሁ በኋላ እኔ ራሴ ምኑኝ ነው ማለት ጀምሬ ነበር። ራሴን እየወቀስኩት ነበር። እንዴት መረዳት አልቻልኩም አለ አይደለ ነገሮችን ከመናደድ ከምን ከምን በፊት እንዴት ቆም ብዬ አላሰብኩም የሚለው ነገር ትንሽ ራሴንም እንድጠይቅ አድርጎኛል። ብቻ ግን እሷም ለጥሩ ነገር ይህን ሁሉ ሂደት ይህን ሁሉ ስቃይ ማየቷ የምር በጣም አስገርሞኛል።
ይህን ያክል ለፍቅር የሚከፈል መስዋዕትነት ነው እና ብቻ ስትመጣ ያለውን ነገር የመጣችበት ሁኔታ ትክክል ነው አይደለም፣ እንዴት ይህን አደረግሽ፣ በቀላሉ ይህን ሁላ ዙሪያ ጥምጥም ሳንሄድ እሷና እኔ መግባባት እንችል ነበረ። ነገሮችን በ peace ማለፍ እንችል ነበር። ብቻ ግን ትምጣና ሁሉንም ነገር እናያለን። ግን ደግሞ በአንድ ጎንም በጣም በቃ like ያደረገችው የከፈለችውን መስዋዕትነት አስገርሞኛል። ማንም ሊያደርገው የማይችለውን ነገር ነው እዛ ላይ ያደረገችውና respect አለኝ። ብቻ ትምጣና ሁሉንም ነገር ደግሞ ከእሷ ፊት የምንነጋገር ይሆናል። ከዛ በፊት ግን ሁላችሁ እንግዲህ ከስንት ጊዜ በኋላ ነው ወደዚህ ቪዲዮ መስራት የመጣሁትና ሁላችሁም like፣ share፣ subscribe እያደረጋችሁ account ኡ ለምን እንደሆነ አላቅም መንቀሳቀስ አቁሟል። የምሬን ነው የምላችሁ። ስለዚህ like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩት፣ አበረታቱኝ ወንድማችሁን። ከዚህም በኋላ ላለመጥፋት በቃ የምሬን ነው የምላችሁ ላለመጥፋት promise ልግባ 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 ብቻ በቃ አልጠፋም፣ ከዚህ በኋላ አልጠፋም እና እንዳትረሱ like፣ share፣ subscribe አድርጎ እንጠብቃት።
መች አሰብኩኝ እኔ እንዲህ አዝብዬ ቀደመች ድንገት እምባዬ አሁን ገባኝ እቶኝ እምባዬ እንዲህ ይጨንቃል አንቺን መሸኘት ባዶ አረግሽኝ እኔም ቤት ሳይታሰብ በድንገት አለ ካንቺ ዳግም አልታለል ለዚች አጭር ዕድሜ ብቻዬን አልባ ብቻያ ገናኝ ክፉ ነገር ሳይገጥመኝ አልጣሽ ከጎኔ አምላክ ሁሌ አበርትተኝ የኔ ፍቅር ለካ እንዲህ ወድሻለሁ አብረን ሆነን መች አስቤው አውቃለሁ መቼ ሆኖብኝ ከርሟል ለካ ራቅ ብትይ ልቤ ከእንቅልፉ ነቃ። መች አሰብኩኝ እኔ እንዲህ አዝብዬ ቀደመ እንጂ ድንገት እምባዬ።
እንዴት ነሽ?
ደህና ነህ?
አለሁልሽ። ሁሉ ሰላም? ምንድን ነው?
እኔ እንጃ የሆነ አዲስ ሰው መሰልከኝ ታውቃለህ።
ቆየን ከተገናኘን ለዛ ይሆናል። እንዴት ነሽ?
አምሮብሃል።
ኧረ እባክሽ አንቺ ነሽ እንጂ ያማረብሽ ምናምን።
እሺ ቁጭ በል።
ነይ እዚህ ጋር መጀመሪያ አንቺን አስቀምጪ ነው የምቀመጠው። ነይ እዚህ ጋር። እንዴት ነሽ?
እንዴት ነህ?
አለሁ እግዚአብሔር ይመስገን። የምር ተጠፋፋን ግን
በጣም ማውራ ሁላ ጠፋብኝ እኮ እኔ።
እኔ ራሴ ጠፍቶብኛል እባክሽ። ከስንት ጊዜ በኋላ ነው ዛሬ የመጣሁት እና ሁሉ ሰላም?
ካሜራ ምናምን ይዘህ ነው የጠበከኝ።
አዎ፣ እስኪ በደንብ ሰላም በያቸው ምናምን።
የምር በጣም ናፍቃችሁ ነበረ። በጣም በጣም ማለት በጣም ብዙ ነገሮች happen አድርገው ነበረ በሰዓቱ፣ ግን ሁሉም ያልፋል፣ እግዚአብሔር ይመስገን። ብቻ ስላገኘኋችሁ በጣም ደስ ብሎኛል። እንዴት ናችሁ? እንቁ የሆናችሁ ቤተሰቦቻችን የምር እንዴት እንደሚወራ ሁላ ምናምን ጥፍፍት ብሎብኛል።
አዎ ቆየንና
እኩል ነው ያገኘኋችሁ። ከተለያየን እኩል ነው በቃ ያገኘኋችሁ እናንተንም እነሱንም። ብቻ የምር በጣም ደስ ብሎኛል ስለተገናኘን። ከአንተ ጋርም እንደዛው።
እኔም የምር እኔም
የሆነ ነገር ተለውጦብኛል። ምንድን ነው? ቆይ ምንድን ነው?
ፀጉሬን ተቀንሼ ነው።
አዎ እኮ ፀጉርህ ጠቁሯል ምናምን ቀለም ተቀብተህ
ፀጉሬን ተቀንሼ ምናምን ከስንት ጊዜ በኋላ ስለሆነ በቃ ወደ ሰላሜ ስሄድ ቆንጆ ሆኜ መሄድ አለብኝ ብዬ ነው። ቆንጆ አይደለም?
እንደዚሁም ታማልለኛለህ እንኳን ተስተካክለ።
ኧረ ጨዋታ ጨዋታ ጨመረ ሲል እውነት ለመናገር እነሱም ደስ ነው የሚላቸው።
እኔ ጨዋታ አይደለም።
በእርግጥ እንደዛ ጭብርር ብዬ ነበር ምናምን፣ አሁን ስቀነስ ደስ አላላችሁ?
ሁሌ ፀጉርን ተቆረጥ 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 ሁሌ የምለው ተሳክቷል።
እና ሁሉ ሰላም እንዴት ነሽ? በእግዚአብሔር ግን የምር አንቺ ራሱ ቆንጆ አላማረባትም guys? ኧረ በስመ አብ፣ መራራቅ እንደሚያሰማምርን ከሆነ
በቃ ሁሌ እየተራራቅን እንገናኛለን። ከዚህ በኋላ ብትጠፋ እገልሃለሁ።
ኧረ አልጠፋም። ሲጀምር የት እሄዳለሁ? ቆይ
እኔ ሴት እሄዳለሁ።
ምን አውቃለሁ። አንቺማ የማታመጫቸው የሉም ከእነሱ ጋር አብረሽ ከሄድሽ።
ነገር እንድትበላ አልፈልግም። አሁን ሁሉንም ነገር አውቀኸዋል፣ አስረድቼሃለሁ።
አይ ነው አላስረዳሽኝም። እውነት ለመናገር አላስረዳሽኝም።
ማለት?
ሰላሜ፣ ዛሬ የጠራሁሽ እስከ ዛሬ የተፈጠሩት ብዙ ነገሮች አሉ። ገብቶሻል። አሁን እኛ እንደ ሕፃን ልጅ እንድናወራ አልፈልግም። ነገሮችን አላ በደንብ እንደሚያገናዝብ፣ በደንብ እንደሚረዳ ሰው፣ እንደ ትልቅ፣ ገብቶሻል። እኔ አሁን 25 ዓመት ነው። ስለዚህ ትልቅ ነኝ።
Happy birthday።
ወደ 26 እኮ ነው፣ ወደ 26 ዓመት እና እንደ ትልቅ እንድናወራ ነው የምፈልገው። Like እስከ ዛሬ አላ ያደረግሽው ነገር ለፍቅር ነው። ለፍቅር ብለሽ ብዙ ነገሮችን አድርገሻል። በጣም ብዙ መስዋዕትነትን አይተሻል። Still ማንም ሊያደርገው አይችልም። በዚህ መልኩ የሰውን የልብ ትርታ ለማዳመጥ፣ የሰውን feeling ለማወቅ ይሄን ያክል ሩቅ መንገድ መሄድሽን ሳላደንቅ ማለፍ አልፈልግም። ግን ደግሞ አንዳንድ ነገሮች ላይ ዋጋ የሚያስከፍል ነገር ሊጥልብን ይችላል። አንቺ እንደ ቀልድ አይተሽ ሊሆን ይችላል፣ ወይም ደግሞ እንደ ቀላል አላ ጆሲን በዚህ መልኩ ብሄድ እንደሚወደኝ እንደሚያፈቅረኝ ላቅ እችላለሁ ብለሽ የሄድሽበት ነገር አለ አይደለ? ግን ይህን ሁሉ ነገር ማድረግሽ ትክክል ነበረ? ይሄ እንድትመልሽልኝ እፈልጋለሁ። በሰዓቱ ከዛ ልጅ ጋር ተጣልቻለሁ፣ ጥርሱን ምናምን ስመታው ሌላ ነገር ቢፈጠር፣ እኔ እስር ቤት ብገባ፣ ገብቶሻል፣ ጸጸት ነው የሚሆንብሽ። ስለዚህ ያደረግሽው ነገር ሁሉ ትክክል ነበር? ይህም ማወቅ ስለፈለግኩ ነው ዛሬ የጠራሁሽ።
አስረድቼሃለሁ፣ ግን ደግሞ እሺ ልድገምልክ።
አይ አሁን ምን መሰለሽ፣ ቤተሰቦች ፊት ስለሆነ
እኮ ላስረዳህ፣ ልድገምልህ እያልኩህ ነው። በስልክ ነው ያወራነው፣ በአካል አልተገናኘንም። ግን more ደግሞ በአካል ነገሮች ግልጽ ይሆናሉ ብዬ አስባለሁኝ። እና የምር እኔ የፈለኩት የነበረው አሁን ከምናሳልፋቸው የተሻሉ ጊዜዎችን፣ የተሻሉ ጆሲና ሰላም፣ የተሻሉ በቃ like አንድ ላይ የሆነ ነገር build ያደረጉ ሰዎች like እንደዛ እንድንሆን ነበር የፈለኩት። አይቼዋለሁኝ፣ እኔ ቪዲዮን አይቼዋለሁኝ፣ ነግሬሃለሁ። ከእነሱ ጋር ቁጭ ብለህ ብቻውን አውርተህ ከዛ በኋላ እኔ ስመጣ ያልነገርከኝ ምናምን ቪዲዮዎች አይቼዋለሁኝ። አንተ like ዝም ስላልኩ ስላልጠየቅኩ ያላየሁት ነው የመሰለህ ያንን ቪዲዮ። እኔ ግን አይቼዋለሁኝ ሁሉንም ነገር፣ 20 ደቂቃውን ሙሉ ነው ያየሁት። እና like ምንድነው የፈለኩት እኔ ነገርኩክ። በቃ በስትክክል በቃ ልንገርክ፣ የኔ እንድትሆን ፈልጋለሁኝ። ለዛ ነው ያን ሁላ ነገር ገፍቼ መሄድ የፈለኩት፣ ያን ሁላ ነገር ያደረኩት እንጂ እኔ እንደዛ ይፈጠራል ወይም ከልጁ ጋር በዛ ያህል ደረጃ ትጣላላችሁ፣ like እንደዛ ያን ያህል ደረጃ ገፍተህ ትሄዳለህ ብዬ አላሰብኩኝም። ለምን ለእኔ አሁን ስሜትን መግለጽ እንዳቃተህ ምናምን አልገባኝም። አሁንም ቢሆን ድጋሚ አልጠይቅህም፣ ቃል እገባልሃለሁ። ማለት አንተ ሰላም እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብለህ መናገር ስለፈራክ like የሆነ ያገዝኩ ስለመሰለኝ ነው እንጂ እኔ ማንም መጣ በእኔ ህይወት ውስጥ ማንም እንትን አለ like እኔ አንተ አንተ ነህ ለኔ። ማለት ምንም ልቀይርህ አልችልም፣ በማንም ልተካህ አልችልም። ለእኔ በጣም ብዙ ነገሮችን ሆነሃል፣ በጣም ብዙ ነገሮችን። እና ለተፈጠሩት ነገሮች በሙሉ በጣም ይቅርታ፣ በጣም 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 ይቅርታ፣ በጣም ማለት ነው።
አይ ምን መሰለሽ ሰላምዬ፣ አሁን ችግር የለውም። የተፈጠረው ነገር በደንብ ገብቶሻል። እንደዚህ አላ በቃ በስነ ስርዓት ስናወራ አንቺም እኔም ማስረዳት፣ እኔም አንቺን መረዳት፣ እኔም ለአንቺ ማስረዳት፣ አንቺም እኔም መረዳት የምንችለው እንደዚህ ቀስ ብለን በተረጋጋ መንፈስ ስናወራ ነውና እኔ እኮ እነግርሻለሁ የከፈልሽው መስዋዕትነት በጣም የሚገርም ነው። ማንም ሊያደርገው የማይችለው ነው። ግን ደግሞ ምን ችግር አለው? ለምሳሌ እኔ ሳልረዳ ሊሆን ይችላል፣ እንደ ቀልድ ወይም ሊሆንብኝ ይችላል ምናምን። አንቺ ያለሽን ስሜት በግልጽ
እኔ እኮ ሴት ነኝ።
እኔ ሴት እኮ ነኝ ጆሲ። ያንን ነገር እያረኩት ራሱ እያፈርኩኝ ነበረ። በራሴ ራሱ እያፈርኩኝ ነበር። ታውቃለህ?
ምንም እኮ by the way ለፍቅር እኮ የሚከፈል ነገር እኮ
No አይደለም። ልክ ነህ፣ ግን ደግሞ like አንተ ወንድነክ ልትረዱ አትችልም የሴትን feeling። የሴቶችን feeling የሚረዱት ሴቶች ብቻ ናቸው። ገባህ? እኔ ያን ሁላ ደረጃ ሲሄድ ያንን ነገር ሁላ ሳደርግ እያፈርኩኝ ነበር። በቃ ላይ ካላ የሆነ ብቻ አሁን ያንን ነገር ማስተናገድ አልፈልግም ድጋሚ። ግን ደግሞ እኔ ሴት ነኝ፣ እሱን ማወቅ አለብህ። በግልጽ እንደዚህ አፍ አውጥቼ አብራስ እያልኩ እየመሰለኝ ነውና ምንም ነገር ማለት አልችልም። ገባህ? እና
ተረዳሁሽ እኮ ሰላም አላ እኔ አንዳንድ ጊዜ አላቅም የሆነ ከቅርብ የምታየው ነገር ወይም ደግሞ ሁሌ የምታገኘው ነገር እንደ ቀላል አይቼው ምናምን አይደለም። ብዙ ሰው እንደዛ ሊያስብ ይችላል ምናምን። እኔ አሁንም ቢሆን ለአንቺ ትልቅ ፍቅርና ክብር አለኝ። ገብቶሻል? ትልቅ respect ማለት ነው። በቃ like ነገሮችን ሳልናገር የምትረጂ ነገሮችን በቃ አላ የተሻለ ነገሩ እንዲሆን ሁሌም ከጎን የምትሆኝ ሴት ነሽ እና
ቆይ አንተ የምር የምር ፍቅረኛ ይዤ ቢሆን ኖሮ የምር ማለት ነው በቃ like እንደዛ ነበር። እኔ ያው ያለፉትን ነገሮች ላነሳ ፈልጌ አይደለም፣ ግን ማወቅ ስለፈለኩኝ ነው። ማለት ያንን ቪዲዮ አላየሁትም እና like አንተ like normal ለኔ የጓደኝነት ስሜት ነው ያለክ እና እኔ የምር ፍቅረኛ ላስተዋውቅ ብመጣ like እንደዛ ነው የምታደርገው? እስከዛ እንደዛ በዛ ስሜት ውስጥ ሆነ ለኔ እስከ መጨረሻው ለኔ ያለህን feeling አትነግረኝም?
እንዴ አንቺ ቆይ አይደለም፣ አንዳንድ ጊዜ ምን አለ መሰለሽ በዙሪያ ያለ ሰው እሱ ጋር ያለውን feeling ለመናገር ጊዜ ቦታ ይፈልጋል።
እንዴ ጆሲ በጣም ብዙ ጊዜ ያልነበረን እኮ እኔ እናንተ በጣም ብዙ ጊዜ ነበረን።
አልተረዳሽኝም። No ልል የፈለኩትን አልተረዳሽኝም። እኔ ልል የፈለኩት ምንድነው ታውቂያለሽ? ብዙ ጊዜ ይፈልጋል ማለት like አንዳንድ ጊዜ እኮ ፍቅርሽን ስትገልጽ ያለ ቦታው ከሆነ ቸኩለሽም ከሆነ ዘግይተሽም ከሆነ ዋጋ ያስከፍልሻል። እኔ ደግሞ ማለት ነው ቸኩዬ እንዳልናገር እፈራለሁ። ለዛ ነው ገብቶሻል። ቸኩዬ ብነግርሽ ምን ብለሽ አንቺን ላጣ እችላለሁ። ስለዚህ ሁሉም ነገር እግዚአብሔር በፈቀደውና በቦታው ሲሆን ደስ ይላል ብዬ ስለማስብ ነው። ብቻ ግን የሰው ጥርስ አስመትተሽኝ still እስካሁን ራሱ ብዙም አላገገምም ልጁ ገብቶሻል። ያን ያክል አይደለም። አሁን ደህና ነኝ ምናምን ደውሎ ይቅርታ ጠይቆኛል በስነ ስርዓት ማዘርየዋም እኔም ደውዬ ይቅርታ ጠይቄያለሁ። ከእነሱ ጋር ያለን ነገር ተግባብተናል። ግን አለ አንዳንድ ጊዜ የሆነ ያላሰብሽው ነገር ሲገጥምሽ ከባድ ነው። By the way በጣም ከባድ ነው። ጌታን እኔ በዛ በሰዓቱ እንደዚህ አይነት feeling ያሳለፈ ሰው ካልሆነ የኔን ስሜት መረዳት አይችልም። ገብቶሻል? አንቺ ድንገት ተነስተሽ ፎቶ አስጠፍተሽኝ ከዛ ፍቅረኛዬን ተዋውቀው ብለሽ ከየትም ከየትም ሳይዘሽ መተሽ ከዛ ጭራሽ እናቱንም ይዘሽ መተሽ ምናምን ውስብስብ አለብኝ ነገሩ። ብቻ ግን እግዚአብሔር ይመስገን።
ብቻ እኔም
ፈተናውን አልፌያለሁ አላለፍኩም። ጨዋታ
አልፏል አላለፍኩም። ብቻ እርሳው። እኔ አሁን ድጋሚ ነገርኩህ፣ እንደዚህ አይነት ወሬ አላወራም። ላንተም ለራሴም ለእነሱም ቃል እገባለሁ። ድጋሚ ይሄንን ወሬ አላነሳውም።
ለምን እንደዚህ ማለት የለብሽም።
አይ አይ እኔ በፍጹም ምክንያቱም ለምን ታውቃለህ፣ በጣም እኔ ራሱ በጣም እንትን ያልኩኝ መሰለኝ። በጣም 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 ማለት ነው።
ምንም እኮ ያልሽ ነው። አንቺ እኮ ልክ እኮ ነሽ።
አይደለም አይደለም።
No የምሬን ነው።
የምሬን ነው። እኔም የምሬን ነው
እኮ አንቺ ምንም ያልሽው ነገር የለም እኮ ታዲያ።
ብቻ ግን ናፍቀኛል።
እንዲህ ይደንቃል አንቺን መሸኘት ባዶ አደረግሽኝ እኔም
ግን እነሱም በጣም ጥሩ ሰዎች ናቸው። Like ማሚ በዛ ሰዓት ስሜታዊ ሆና እንደዛ ትበል እንጂ በንጋታው ድጋሚ ችግር የለውም እሱም ልጄ ነው፣ አንቺም ልጄ ነሽ፣ ጆሲም ቢሆን ልጄ ነው እና ያለው የተፈጠረው ነገር አጋጣሚዎች ናቸው እንጂ እኛ ፈልገናቸው አይደሉም ብላ ሁሉንም ነገር አስተካክለነዋል። ብቻ በዚሁ አጋጣሚ እነሱንም በጣም ይቅርታ ለማለት እፈልጋለሁኝ። እናንተንም በጣም ይቅርታ አስቆጥቻችኋለሁ ሁላችሁንም። ግን ደግሞ እንደዚህ ከሚሆን like አለ አይደለ ማለት እኔ እንጃ እንደዚህ እንደዚህ ብዬ ብነግርህ ሊያስደብር ይችላል። ግን አላ አንዳንዴ በዙሪያችን ያሉትን ሰዎች ሁሉም ልክ ናቸው ብሎ ማሰብ ከባድ ነው። ማለት እንደዚህ አድርጊ፣ እንደዚህ ፈትኙ፣ በዚህ መንገድ ሊነግርሽ ይችላል ያለኝ ሰው ነበረ።
ግን ደግሞ ያን ሰው መስማቴ ጥፋት እንደነበረ አውቃለሁኝ። ግን ደግሞ በቃ መፍትሄ ብዬ like እንደዚህ አይነት ወሬ ሲመጣ ወደ እኔ ጋር በቃ መፍትሄ ነው፣ like ይሄ ነገር እውነትም like እንደዚህ ሊያስደርግ ይችላል ብዬ እሱንም ሳገኘው እነ ማሚም ሲመጡ ምናምን ነገሮች ተገጣጠሙልኝ። ቀጥታ ወደ ድርጊት ገባው ማለት ነው። ምንም ሳላስብበት ምናምን ብቻ።
አይ ምን አለ መሰለሽ፣ የምር እኔ በእኔ ህይወትም በሌላ ሰው ህይወትም የተረዳሁት አንዳንድ ነገሮች አሉና ምን መሰለሽ፣ አንዳንድ ጊዜ ጥሩ እኮ ነው ወዳጅ፣ ጓደኛ፣ በአቅራቢያ ያለ ሰው ምናምን የሚመክርሽን ነገር መስማት በጣም ጥሩ ነገር ነው። ሰው አንቺ የማይታይሽን ነገር ነው የሚነግርሽ፣ ጥሩ ሰው ከሆነ ማለት ነው። መጥፎ ሰው ከሆነ ደግሞ አንቺ የታየሽን ነገር ሊያስቀይስሽ የሚሞክር ነገር የሚሞክር አለ። አንቺ ጥሩ ነገር እየታየሽ ያ ሰው ግን የአንቺ ጥሩ እንዳልሆነ አድርጎ ነገሮችን የሚያበላሽ ማለት ነው። ሁለት አይነት ሰው ነው ያለውና የሰውን ምክርሽ መስማትሽ ጥሩ ነው። ግን ደግሞ እንደዚህ አይነት ነገሮች አንዳንድ ጊዜ ራስሽ የምትወስኛቸው፣ ራስሽ በፍቅር ዙሪያ ያሉ ነገሮች የምታውቂበት ምናምን መንገድና ስትሰሚ ሁሉም ሰው የራሱ የፍቅር ስትራቴጂ አለው። እኔ የማፈቅረው ሰው እንደዚህ አይነት ነው ምናምን ከዚህ ይጀምራል። ስለዚህ አንቺ ይሄ እንደዚህ check አድርጊው ምናምን ሲሉሽ ይሄን ሁላ ነገር መሄድሽ አንቺ እኮ ለማወቅ ስለሆነ ትክክል ያደረግሽ ሊመስልሽ ይችላል። ግን ደግሞ አንዳንድ የየሰው ሁሉ አመለካከት የተለያየ ስለሆነ በዛ ሰዓት አሁን ይህን ሁላ ዙሪያ ጥምጥም ከምንሄድ አንቺና እኔ በግልጽ እንደዚሁ ያለ ካሜራም ሊሆን ይችላል፣ ግን ምንድን ነው ቆይ ስሜት ምናምን ብለሽ በስነ ስርዓት የምር serious አድርገን ብትጠይቂኝ ይሄን ሁሉ ነገር ሳንደክም ማለት ነው።
እንደዛም አድርጌ አንተ መቼም ቢሆን አትናገርም። ለማንኛውም እኔም የኔ ጥፋት እንደሆነ አውቃለሁኝ እኮ።
አይ ብቻ ግን አንዳንድ ጊዜ የሆነ እንደዚህ በፍቅር ዙሪያ ምናምን ሲሆን አይ ነው ጥፋተኛ ነሽ እያልኩሽ አይደለም። By the way ጥፋተኛ ሳትሆኝ ለፍቅር የከፈልሽው የተራመድሽው ብዙ ርቀቶች ናቸው እና እኔ ይሄን by the way አድንቄልሻለሁ። እያጣጣልኩኝ ምናምን አይደለም፣ በጣም አድንቄልሻለሁ። ግን ደግሞ አንዳንድ ጊዜ like ብዙ ጊዜ ሰዎችን መስማት ጥሩ ነው፣ ከማውራት ማዳመጥ የተሻለ ነው። ግን አንዳንድ ሀሳቦች ደግሞ ራስሽ የምትወስኛቸው አሉ ለማለት ያክል ነው። ብቻ ግን ጥሩ ነው። Like እኔ አሁን ነገ ዛሬ ሳልል መግለጽ እንዳለብኝ ነው የተሰማኝ።
ምን?
አይ በቃ።
ምንድን ነው?
የተሰማኝን መግለጽ አለብኝ።
አሁን የተሰማን እኮ በደንብ አድርገህ ገለጽከው። ሌላ የምትገልጸው ነገር አለ?
የምር ግን እንዴት ነበር? Like ቢያንስ ስንት ቀን ሆነን ከተገናኘን ምናምን ቆየን?
ከሳምንት በላይ እንዴ!
አንድ ሳምንት ይሆነናል።
ከሳምንት በላይ፣ ሳምንት ምናምን ምናምን።
ቤተሰቦች አስቡት፣ ሳምንት ሳንገናኝ፣ እኔም በመሀል ያው አልነገርኩሽም የተለያዩ ችግሮች ምናምን ገጥሞኝ ነበረ። ያው በስልክ ነው ገረብ ገረብ ያደረኩልሽ እና ለቤተሰብ እየነገርኳቸው ነበር። ያላሰብኩት ትንሽ ከባድ ችግር ገጥሞኝ ነበር፣ ግን እግዚአብሔር ይመስገን ነገሩን መድኃኒዓለም አቅሎታልና አላቅም አንድ like እኔ እንጃ እንዴት ማውራት እንዳለብኝ አለ። አንዳንድ ጊዜ ነገሮች አልፈው ስታወሪያቸውና ቦታው ላይ ስትሆን አረ በፈጣሪ ስም በቃ ያለው ስሜት ይለያያልና እግዚአብሔር ይመስገን ነው የምለው። ሁላችሁንም ውድ ቤተሰቦቼ በቃ እንደዚህ ሳታስቡት የሚያጋጥማችሁን አደጋ እሱ መድኃኒዓለም ይጠብቃችሁ። እኔ በጣም ወዳችኋለሁኝ። እሺ ታዲያ ምንድን ነው ሀሳብሽ?
አሁን በቃ ተሸከመኝ። ከዛ ድረስ መጥቼ ደክሞኛል። ተሸክመ እዛ አድርሰኝ።
እስከዛ ትንሽ አቀንሽ።
ቶ በቃ እሺ ቶ።
ማለት ነው። በነገራችን ላይ አኩራፊ ሆናለች እቺ ልጅ። ሰው የሚያኮርፈው ምን ሲሆን ነው ግን? ያን ሰው ሲጠላ ነው? ያን ሰው ሲወድ ነው? አልገባኝም። እኔ ግራ ገብቶኛል።
አንተን መቼም አልጠላክም። አንተ እሺ እኔ ልሸከምክ በቃ።
ጭራሽ ወይ ፈጣሪ አስቡት። ከዛ ጭራሽ ልታስወቅሰኝ እዚህ ጋር ብዙ ፎቶ የሚነሱ ሰርገኞች አሉ ምናምን።
ና ና እንነሳ፣ ና እንነሳ።
ውስጧ ምን እያለ እንደሆነ ልንገራችሁ።
እሰይ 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 እሰይ።
ውስጧ ምን እያለ እንደሆነ ልንገራችሁ። እዛ ጋር ማለት ነው። አንዴ አሳይልኝ ካሜራማን አሳያችኋል። ጊዜ እዛ ጋር ያሉትን ሙሽሮች ምናምን አሳይልኝ። አይ እነዛን ሙሽሮች ስታይ ማለት ነው ሰላም መቼ ነው እንደነዚህ ተጋብቶ ነው ፎቶ የምንነሳው?
አልልም እኔ።
መቼ ነው ተጋብተን ፎቶ የምንነሳው እያለች ነበር። የምር እንደዛ እያለች። የኔ እናት ተረጋጊ። ስሚኝ ቆይ ነው ስሚኝ። አሁን በቅርቡ ነው ሸምግልና ልክ ማለት ነው ልክ እንደነዚህ ሙሽሮች ነው ማገባሽ። ከዛ አስበሽዋል። እዚህ ቦታ ላይ ይሄን ለብሰን ነበር የመጣ ነው። እኔ ሱፌን አድርጌ ምናምን አንቺ ቬሎሽን አድርገሽ ፎቶ ስንነሳ እኔ ላሳይሽ። ነይ ነይ፣ አንዱ የፎቶ pose እናሳያችሁ።
እምቢ።
ነይ አንድ ፎቶ pose እናሳያችሁ። ነይ እስኪ እዛ ጋር እንዴ ሴቷ ከኋላ ነው ያቀፈችው። ከኋላ ታቅፍኛለሽ ከፊት።
ኧረ mood እየያዝንባቸው ነው ይመስላቸው ማርያምን።
እሺ ነይ፣ ነይ፣ እሺ እንደዚህ አይነት እሷ ቬሎ አድርጋ ምናምን
mood እየያዝንባቸው ነው ይመስለው። ጆሲ እረፍ ማርያም፣ ሰው ይደብረዋል።
Normal ነው። ስሚኝ። እንዴ እንነሳኝ፣ የራሳችን life እኮ፣ እነሱም የራሳቸውን life እኛም የራሳችን life ነው የምንኖረው።
ቀሚስና እንትን ለበስን፣ ሱፍ ለበስን።
እኮ በቃ Imagine አድርጊ።
እሺ አሁን ሱፍ ለብሰናል።
እኔ ነኝ እንጂ ሱፍ እንዴ ጭራሽ ሱፍ ነው የምንለብሰው አንቺ። ወይኔ ጉዴ ፈላ።
ሱፍና ቬሎ ለብሰናል ማለት ነው እንዴ?
ከዛ ይኸው
ልብሽ ቀለሙ ከልቤ ሰመረ፣ አንድ ደም ረጨ፣ አንድ ቃል ዘመረ፣ ባንድ ተዋደዱ ምታቸው ገጠመ።
በቃ ቻው ጆሲ፣ በቃ።
እዛ ለኛ አላልሽም?
ቬሎ ለብሼ ልምጣ።
አይ አሁን እኮ አይደለም፣ ቢያንስ
ና ና ና ና ና ና አሁን ነው።
ከስንት ጊዜ በኋላ መሰለሽ። እሺ እኔ ልውሰድሽ በቃ።
ና።
ለማንኛውም ዛሬ የተገናኘንበትን አላማ እንትን ስላል ደስ ብሎኛል።
እኔም ደስ ብሎኛል።
የምር ይሄን ሁሉ ርቀት ተጉዘሽ ዛሬ ተገናኝተን እንደዚህ ማውራት ስለጀመርን በጣም ደስ ብሎኛል እና በጣም ናፍቀሽኝ ነበር። ስላየሁሽም በጣም ደስ ብሎኛል እና በእኔንም ቤተሰቦቼንም አስደብሬያለሁና ይቅርታ ስላልሻቸውም ይቅርታሽን ተቀብያለሁ። እኔ እነሱም ይቀበሉሻል፣ እነሱም ይቀበሉሻል።
ወደክ ነው?
እሺ አትነቂኝ አሁን።
እና አሁን ቺቺ አድርገኝና
ነይ ነይ፣ እሺ እንኪ ስልኩን ያዥና እስከዛ ወስድሻለሁ። ከዛ በኋላ ግን በእግርሽ ነው የምትሄጂው።
እስከዛ እስከ ላይማ ከወሰድከኝ በእግሬ እሄዳለሁ። ከዛ በኋላ
ብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። በብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። በብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። የበኩር ፍቅር ዓለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ። በጸባይም በውበት ነገርሽ ታድሏል፣ ሐሳቤን አግኝቼ ልቤም ተደላድሏል።